ስድስት ጊዜ የግድያ ሙከራ ተደርጎ ከዛ አምልጫለሁኝ። በመኪና ሊገጩኝ ሞክረው ሁለት እግሬ አሁን ነርቭ ያመኛል። ጉድጓድ ውስጥ ገብቼ ያመለጥኩበት ጊዜ አለና ውሃ እንኳን በዚች በክዳኗ ብቻ ነው መጠጣት የምትችለው እንጂ መድኃኒት ስትወስድ ብቻ ትንሽ እየተጠጣለህ እንጂ መጠጣት አይቻልም። ፈሳሽ ነገር በሙሉ ክልክል ነው። ህዳሴ ግድብ ገና መሰረቱ ሲጣል እዛ ነበርኩኝ፣ ሄጃለሁኝ። ሩቆቹ ይቅሩ፣ ምንም ለኛ ብዙ አይደለም። More ግን ጎረቤት መገኘታቸው ለግብፅ ደግሞ ራስ ምታት ነው የሚሆነው። ከአሜሪካ ወይ ከአንድ የአውሮፓ መሪ ይልቅ ለእኛ more እነዚህ መሪዎች መገኘታቸው በጣም ትልቅ ፋይዳ አለው። ሶስት ቱቦ ነው ያለው ማለት ነው። እዚህ ውስጥ የተቀበረው ሶስት ቱቦ ነው ያለው። በዚህ ሶስት ቱቦ ነው አንዱ ደም ይወጣል። ቱቦዋቿ ስትንቀሳቀስ በጣም ነው የሚያመኝ ብታይ። እንደገና ደግሞ ይፈታና ወደታች ይወርዳል። እንደዚህ አጥፈው ነው የሚያደርጉት። ስትሄድ ፈታተው dialysis እያረክ ራሱ በቃ ወደ ሞት እየደረስክ ነው የምትመለሰው።
አዲስ ቤት ሰርቶ መሸጥም ቢሆን የሚሰራው ማህበራዊ ነገር ላይ መሳተፍ አለብን ብለን ስለምናምን እውቁን ጋዜጠኛ ብርሃኑን እንኳን ለአዲስ ዓመት አደረሰ፣ ቀሪው ዘመን ደግሞ በጤና ወደ ስራ የምትመለስበት እንዲሆን ብለን በማሰብ ነው ልንጠይቀው የመጣን።
ሚድሮክ አቶ ጀማልም አይዞህ ኮሚቴው የሚሰራውን ስራ ይስራ፣ ሳታከም አትቀርም ብለው እያበረታቱኝ ይገኛሉ። የመንግስት ተቋማት ግን እንዲህ አይነት ነገር በሚሆን ጊዜ ድጋፍ ቢያደርጉ ጥሩ ነው እላለሁኝ። አሁን ማንም አልመጣም ወደኛ፣ ግን ስንሰራ የነበረው ብዙ ነገርም የተባልነው ለሀገር ነው ስንሰራ የነበረው እና
እነሱ ሲቸገሩ ማገዝ ተገቢ ነው። የሚጠቅመው ለእኛም ድርጅት ነው፣ ለብርሃኑ ብቻ አይደለም። እና
ፋና ሬዲዮ ላይ ያለ በጣም ማደንቀው እና አለምነህ ዋሴን በጣም ማደንቃቸው ጋዜጠኞች ናቸው። እና ቀድሞ ገብቶ ስለነበር ብርሃኑ ጋር መስራት ለእኔ ትልቅ ትልቅ ውጤት ወይም ደግሞ ትልቅ አንድ ደረጃ ከፍ እንዳልኩ የሚሰማኝ ነበር እና ካለምንም ቅድመ ሁኔታ ነው ዋልታን የተቀላቀልኩት።
ነገር ይዘው ይመጣሉ እነዚህ ተቋጣሪ ተብለው በየቀበሌው ያሉ እና ገንዘብ ምናምን ተደራድረው 5,000 ብር 10,000 ብር ሰጥቷቸው ይሄዳሉ። የአሚን ሆስፒታል ባለቤት በጣም ደግ ሰው ናቸው፣ ዶክተር መሐመድ ሽኩር። እዛ ሄደህ ብትጠይቅ እኔ ራሱ አንድ አራት አምስት ሰው አሳይተውኛል በነፃ የሚያክሟቸውን እዛ። ምሳሌ እዚህ ጋር አንገቴ ላይ ነበር የነበረው፣ አሁን ደረቴ ላይ ነው ያለው። ደረቴ ራሱ ደም አላወጣ ብሏቸው እንደገና ይሄን ተስተካክሏል ኦፕሬሽኑ። አሁንም ግን ይሄ እያስቸገረን ያለው እንዲያውም በአጭር ጊዜ ንቅለ ተከላው ከተደረገ በሚል እንጂ እስኪ ክንድ ላይ ደግሞ እንሞክረው እየተባለ ነው ያለው። እና ተመልከት ስንት ጊዜ ሰውነትህ እንደሚበሳሳ ምናምን። ያው ከህዝብ በኩል የሚጠበቀው ድጋፍ ያው የለም።
እና ጦርነት ቀጠና የሚባል ነገር ጠፍቶ ሰዎች እየተዟዟሩ ንግዳቸውንም ቤተሰብም ይጠይቁ ማለት እንወዳለን።
የሆነ 2 ዓመት ምናምን አልፎታል። እዚህ አሁን አሚን ሆስፒታል በጣም እየደቀቀ መጥቷል። እና ነገረኝ። እኔ አሁን ሀብት አለኝ አለ። የኔን ሀብት ቤተሰቦችም ሌሎችም እንደፈለጉ እያደረጉት ማለት፣ እኔ ግን ኩላሊት የሚሰጠኝ ስላጣሁኝ ይኸው በምታየው ደረጃ በየጊዜው እየደከምኩ እየደከምኩ መጥቻለሁኝ። የኢትዮጵያ ሕግ ደግሞ ቤተሰብ ብቻ ይላል።
አዲስ ዓመት አዲስ ሰው ሆኖ እንደምናየው እርግጠኛ ነኝ። እግዚአብሔር ደግሞ ይረዳናል ብዬ አስባለሁ።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ እንኳን ለአዲሱ ዓመት ለ2018 ዓመት አደረሳችሁ። ሀሌታ ሚዲያ ትላችኋለች። ሀሌታ ሚዲያ እንግዲህ የስራ ባልደረባችን ቤት እንኳን አደረሰ ለማለት እንሄዳለን። እንግዲህ ጋዜጠኛ ብሬ ወልደ ሰማያት እንደምታውቁት ባለፉት ወራት ታሞ ቤት ውስጥና በሕክምና እየተረዳ ይገኛል። እንግዲህ ብሬን ዛሬ ግን ቤቱ ድረስ መጥተን የ2018 አብረን ለማክበር በዓልስ እንዴት ነው ለማለት ቤቱ ተገኝተናል። ብሬ እንኳን ለ2018 አዲስ ዓመት አደረሰ።
እንኳን አብሮ አደረሰን።
ትንሽ ከባለፈው ድባቡ ብሬ ቀለል ያለ ይመስለኛል።
ያው አንደኛ አዲስ ዓመት እየገባ ነው ያለው። እንደ እግዚአብሔር ፈቃድ ደግሞ በዚህ በመስከረም ወር የውጭ ሕክምናውንም አድርጎ ወደ ስራ ለመመለስ ያው ተስፋ በማድረግ አዲስ ዓመትም ስለሆነ ደግሞ አዲስ ዓመትን ደግሞ እንደዚህ ብለህ መቀበሉ ጥሩ ስለሆነ ነው እንጂ የኩላሊቱ እንትን ያው እንደምታውቀው ዛሬ ጤነኛ ነህ፣ dialysis ስታደርግ ደግሞ ደክመህ ትመጣለህ። ባህሪው እንደዛ ነው። ያው ምክንያቱም ሙሉ ደምህ ወጥቶ ታጥቦ ነው የሚገባው ምናምንና በየቀኑ በየ3 ቀኑ ነው አሁን dialysis የምናደርገው። በየ3 ቀኑ መልሰህ እየደከምክ ነው የምትነሳው፣ ካልጋ እየደከምክ ነው የምትነሳው። ህይወት ማቆያ እንጂ በሂደት ብዙ ነገር እየደከመ ነው የሚሄድ ቶሎ ንቅለ ተከላውን ካላደረክ። ግን ያው አሁን ዛሬ dialysis የለኝም። እንደገና ደግሞ አዲስ ዓመት ነው። አንተም ለአዲስ ዓመት ልትጠይቀኝ ነው የመጣኸውና ትንሽ እንደዚህ ብሎ ፈካ ብሎ መቀበሉ ጥሩ ነው አዲስ ዓመትን በሚል ነው።
መልካም፣ እንግዲህ ብዙ በእኛ ስቱዲዮ የሚመጡ ጥያቄዎች አሉ። ያው ብሬ በብዙ ሚዲያዎች በዜና ትንታኔ የተለያዩ ሽፋኖች በመስጠት ትታወቃለህ።
ሀሌታ ላይ ከመጣ በኋላ ደግሞ ያው በዜና ትንታኔ በተለይም ዓለም አቀፍ በመጣ ቁጥር ይጠይቁናል። እንግዲህ ያው በቅርቡ ተነስተህ ትመጣለህ ብለን ተስፋ እናደርጋለን። ይሁንና ይህን ሕክምና በተመለከተ አንድ ሰው ምን አለኝ፣ ለብሬ ለምን ሕክምናው በተሻለ ሁኔታ ይሄ ማቆያው ሳይሆን ጥሩ ነው፣ dialysis ግዴታ ነው። እሱን ካላረክ ህይወት መቆየት ይከብዳል። ይሄ ንቅለ ተከላ የሚባለው በጣም ውጤታማ እየሆነ ነው በዓለም ላይ። አሁን ለምሳሌ ያነሱልኝ ማለት ነው የግጥምና ዜማ ደራሲ አበበ ተካ በጥሩ ጤንነት ላይ ይገኛል እና ብሬ ለምን እንደዛ አያደርግም የሚል ጥያቄ ሲያደርጉልን፣ ያው ለማድረግ ደግሞ ከፍተኛ ወጪ ይጠይቃል። እሱን ደግሞ እየተሞከረ ነው እና እንደው ከዚህ ጋር እያይዘ የሕክምና ሁኔታ ይሄ ገቢ የማሰባሰቡ ምን ላይ ደረሰ ብሬ?
እንግዲህ ያው እንዳልከው አሁን ነርሶቹ የሚሉኝ ያው የግድ ንቅለ ተከላ እስከሆነ ድረስ እና dialysis ውስጥ እስከገባ ድረስ በተቻለ መጠን በአንድ በኩል ገንዘቡ ከተገኘ፣ በሌላ በኩል ደግሞ ኩላሊቱ ከተገኘ እና process ኡ የሚሳካ ከሆነ በፍጥነት ንቅለ ተከላ እንድታደርግ ነው የሚነግሩህ ዶክተሮቹም ነርሶቹም የሚነግሩህ። ምክንያቱም እንዳልኩ ይሄ dialysis ኡ ህይወት ማቆያ እንጂ ተጓዳኝ ነገሮች አሉ፣ ብዙ ችግር አለ። አሁን 1 ዓመት 2 ዓመት ያደረጉ ሰዎች እዛ ሆስፒታል እያገኘኋቸው ነውና በእንትን ነው የሚሄዱት። ምንድነው እየተገፋ የምትሄደው በሱ ነው እየሄዱ ያሉት። ማለት በቃ እየደከምክ በየጊዜው የተለያየ ነገር እየዳረገህ ነው የሚሄደው እና ለጊዜው ህይወት ማቆያ እንጂ የምትቆይበት ምናምን አለም። በየጊዜው እየደካከምክ ብዙ ነገር ነው እንትን የኩላሊት በጣም ትልቅ ስራ ነው የሚሰራው። ልክ እንደ ሞተር ማለት ነው። አንድ መኪና ሞተሩ ከተጎዳ ብዙ ነገሩ እየተበላሸ ነው የሚሄደው። የሰው ልጅም እንደዚያ ነው። ስለዚህ ይሄ ማሽኑ የሚሰራው ስራ ኩላሊት የሚሰራውን ስራ ነው። ሙሉ ደምህን ያወጣሉ። ከዛ የጠጣኸውን ነገር ያው ብዙ ነገር አትጠጣም፣ ፈሳሽ ነገር አትጠቀም፣ ግን እሷን አጥርተው ይጥሉና ደምህን ግን አጥርተው መልሰው በሌላ ቱቦ ነው ወደ ውስጥ የሚያስገቡት። አሁን እዚህ ሶስት ቱቦ ነው ያለው ማለት ነው። እዚህ ውስጥ የተቀበረው ሶስት ቱቦ ነው ያለው። በዚህ ሶስት ቱቦ ነው አንዱ ደም ይወጣል፣ አንድ ደግሞ የዚህኛው ይወጣል። ከዛ ደግሞ መልሶ ደሙ ይገባል በሌላኛው ቱቦ ማለት ነው። ይሄ ራሱ በየቀኑ ቱቦዋቻ ስትንቀሳቀስ በጣም ነው የሚያመኝ ብታይ። እንደገና ደግሞ ይፈታና ወደታች ይወርዳል። እንደዚህ አጥፈው ነው የሚያደርጉት። ስትሄድ ፈታተው ነው እንትን የሚያደርጉትና dialysis በምታደርግበት ቀን ብዙ ሰው ይደክማል። ለምሳሌ ደም ይወርዳል። በተለያየ ምክንያት ድንገት አሁን ደከምኩ ደከምኩ ትላለህ አንዳንዴ። ከዛ ጥፍ ያደርጉሃል፣ እግርህን ወደ ላይ ያመጡትና ከዚህ ደግሞ ወደዚህ ያመጡህና የሆነ የሚደረጉ ነገሮች አሉ ነርሶች የሚያደርጉት፣ እሱን አድርገው ወደ ህይወት ይመልሱሃል እንጂ አንዳንዴ dialysis እያረክ ራሱ በቃ ወደ ሞት እየደረስክ ነው የምትመለሰው። በጣም ከባድ ነው። እንደዚህ እንደው እንደ ቀልድ አይደለም። Dialysis ኡ በራሱ በጣም ከባድ ነው እና እንዳልከው dialysis ላይ መቆየት ችግሮቹ ብዙ ናቸው። ግን ንቅለ ተከላውን ለማድረግ ደግሞ አንደኛ ኩላሊት የሚሰጥ ሰው ያስፈልግሃል። ሁለተኛ ገንዘቡን ማሟላት አለብህ። እስከ 50 ሺህ ዶላር ያስፈልጋል እና ይሄ የውጭ process ኡ ምናምን መጨረስ አለብህ። ከዚያ ባለፈው እንዳየኸው እኛም ጋር መጥቶ interview የተደረገ ሰው ነበር። መምህር ናቸው፣ የሙዚቃን ባለሙያ ናቸው። ከቤተሰብ ጋር ተነጋግረው ኩላሊት ልስጥ ብለው መጥተው interview ተደርገው ነበርና ሌላም አንድ ጋዜጠኛ እሰጣለሁ ብሎ ነበረ። ከዚያ እኔም okay በቃ ደስ ብሎኝ ነበር። በቃ ቢያንስ የኩላሊት ሀሳብ ቀለለኝ። ምክንያቱም ከኔ ከቤተሰብ ለምሳሌ አባቴ ብታይ የስኳር እንትን አለበት፣ sister ጋር እንደዚሁ የሆነ ችግር አለ። ተጓዳኝ ነገሮች ካሉ፣ ደም ግፊት ካለ፣ ስኳር ካለ መስጠት አትችልም ለሌላ ሰው ኩላሊት እና ያስጨንቃል ከቤተሰብ በኩል የማግኘት እንትኑ። ከዚያ ያ ሰው ሲመጡ ደስ ብሎኝ ነበር እና አጋጣሚ ዶክተሬን ሳናግረው ዶክተሬ ደግሞ ከዚህ ከስምንቱ ቦርድ ከሚጽፉት ደብዳቤ ከሚጽፉት አንዱ ነው። ጥቁር አንበሳ ውስጥ ነገረኝ። የኢትዮጵያ ሕግ እኮ እህት፣ ወንድም፣ አባት፣ ልጅ፣ እናት ምናምን ነው እንጂ ሌላ ሰው እንዲሰጥ አይፈቅድም አለኝ እና በጣም ደነገጥኩኝ። ምክንያቱም ተስፋ አድርጌ የነበረው ቢያንስ ኩላሊት የሚሰጥ ሰው መጥቷል፣ okay፣ ስለዚህ ስለ ገንዘብ አሰባስቦ ስለ ንቅለ ተከላው ማሰብ ይቻላል የሚል ነገር ነበር የነበረው። ስለዚህ እሱ ነገር በጣም ደነገጥኩ። ሌሎችም ስጠይቃቸው እንደዛ እኮ ነው፣ ቤተሰብ ካልሆነ በስተቀር አይቻልም ምናምን የሚል ነገር ነው። ለምሳሌ አሜሪካ እንደ ዶክተር እንደነገረኝ ዶክተር አቤል አሜሪካን ሀገር ቀጥታ የሚፈልግ ሰው መስጠት ይችላል። ሌሎች ሀገራትም አላቸው እንደዚህ ህግ፣ ማንም ሰው መጥቶ መስጠት ይችላል። የኢትዮጵያ ግን እህት ወንድም ምናምን የሚል ነገር እንዲሆን ተደርጎ ይሄ ለምንድን ነው? ትዝ ይልህ ከሆነ የዛሬ 3 ዓመት 4 ዓመት አካባቢ ሰው እየተገደለ ነው ለኩላሊት ለመውሰድ ምናምን ተብሎ የንቅለ ተከላ ኢትዮጵያ ውስጥ የተጀመረ ጊዜ የሚወሩ ወሬዎች ነበሩ። በዚያ ምክንያት ህግ ወጥቷል። ህጉ ቤተሰብ ብቻ የሚል ነገር ነው ያለው። በዚህ ምክንያት አሁን ለጊዜው ያው እዚህ ባናነሳውም ከተጠናቀቀ በኋላ የምናነሳው አንድ የመንግስት ተቋም እኔ ውጭ ሄጄ የምታከምበትን እና እነዚህን ችግሮች፣ አሁን ያሉትን ችግሮች የሚፈታ ተጻጽፎ ምን ብሎ ጨርሶ ያው እኛም በምናውቀው ደረጃ እየተዘጋጀን ያለ ነው። በዚህ በመስከረም ወር የውጭ ሕክምናውን ለማድረግ ማለት ነው። አሁን ምንድነው፣ ይህን ተጻጽፎ ምን ብሎ ከሐኪሞቹ ጋር፣ የፓኪስታን ሐኪሞች ናቸው፣ ከእነሱ ጋር ተነጋግሮ ምን ብሎ እየጨረሰልን ያለ አንድ የመንግስት ተቋም አለ። እንትኑን process ኡን ማለት ነው። ይህን ሕክምናውን የማደርግበትን መንገድ። ስለዚህ የኩላሊቱም የሌሎቹም ነገሮች በዛ መንገድ እየተፈቱ ነው ያሉት። ያው ገንዘብ ግን ይዘህ ተዘጋጅ ተብለናል። በዚያ ደረጃ ኮሚቴውም እየሰራ ነው ያለው፣ እኔም በግል እየሰራው ነው ያለሁት። ከዚሁ ጋር ተያይዞ ማንሳት የምፈልገው ኮሚቴውን በጣም ማመስገን እፈልጋለሁኝ። የመጀመሪያው ማመስገን የምፈልገው በዚህ ስራ በገቢ ማሰባሰቢያ ሀሌታ ዩቲዩብ ነው። ምክንያቱም ደብዳቤዎች የሚጻፉት፣ ይሄ ማህተም ያላቸው ደብዳቤዎች ሲጻፉ ለተለያዩ ተቋማት የሚወጡት ከሀሌታ ነው። ስለዚህ ሀሌታን በጣም ማመስገን እፈልጋለሁ። እነሱ ስራቸውን እየሰሩ ነው ያሉት። ለተለያዩ ተቋማት ደብዳቤ ምናምን ይጽፋሉ። ከሱ በመቀጠል ደግሞ በጣም ጥሩ እንቅስቃሴ እያደረጉ ያሉት ኮሚቴዎች በግለሰቦች እንትን እያደረጉ ነው ያሉት፣ የተለያየ አስተዋጽኦ እያደረጉ ነው ያሉት። ከዚህ ባሻገር ሚድሮክ አቶ ጀማልም አይዞህ ኮሚቴው የሚሰራውን ስራ ይስራ፣ ሳታከም አትቀርም ብለው እያበረታቱኝ ይገኛሉ። እንደገና ደግሞ ዶክተር አዱኛ ደበላ የቡናና ሻይ ባለስልጣን ቡና ላኪዎችን በማስተባበር እንደዚሁ እንቅስቃሴ እያደረጉ ይገኛሉ። ስለዚህ more እነዚህ በጣም ከፍተኛ አስተዋጽኦ እያደረጉ ያሉ ናቸው። ዶክተር መሐመድ ሽኩር የአሚን ሆስፒታል ባለቤት አሁን ግማሽ dialysis ግማሽ ነው የሚያስከፍሉኝ። ግማሹን እሳቸው ናቸው፣ ራሳቸው ናቸው የሚችሉት። መጀመሪያም በተኛሁበት 10 ምናምን ቀን የሸፈኑት ዶክተር መሐመድ ሽኩር ናቸው። በጣም ብዙ ብዙ ጋዜጠኞችን፣ ዘፋኞችን ምናምን ለሀገር ውለታ የወሰዱትን በነፃ ያክማሉ። በጣም የአሚን ሆስፒታል ባለቤት በጣም ደግ ሰው ናቸው ዶክተር መሐመድ ሽኩር። እዛ ሄደህ ብትጠይቅ እኔ ራሱ አንድ አራት አምስት ሰው አሳይተውኛል በነፃ የሚያክሟቸውን። እዛ የጦርነቱ ጊዜ፣ የትግራይ ጦርነት ጊዜ ራሱ በጥይት የተመቱ ሴቶችን አምጥተው፣ የተደፈሩና ጥይት የተመቱ በነፃ ያክሙ ነበረ። በመቶ ሺዎች በሚሊዮን የሚቆጠር ማለት ነው። በሀገርም የተለያየ ድጋፍ በማድረግ የሚታወቁ ሰው ናቸው። የምክር ቤት አባል ናቸው። በጣም የሚገርሙ ሰው ናቸው እና ዶክተር መሐመድ ሽኩርንም በጣም ማመስገን እፈልጋለሁኝ። የኦቪድ ባለቤቶችም እንዲሁም ደግሞ ኢንጂነር ሙሉቀንና ኢንጂነር ሰብስቤን ማመስገን እፈልጋለሁ። እነሱም አይዞህ ከጎንህ ነን፣ ያው ምንም ነገር ባይደረግም ግን ከጎንህ ነን ማለት በራሱ ትልቅ ነገር ነው እና በጣም እነሱን ማመስገን እፈልጋለሁ። ፋና ሚዲያ ኮርፖሬሽን እና ሌሎች ሚዲያዎችም እዚህ ሽፋን በመስጠት ያው እንደ ጋዜጠኛ መተባበር አለብን እና እነሱም ለሚያደርጉት ነገር በጣም አመሰግናለሁ። እንግዲህ አንድ ነገር ምንድነው፣ ትዝ ይልህ ከሆነ መጀመሪያ ኮሚቴው ሲቋቋም ይፋ ሲደረግ ለምን የራሱ የብርሃኑ account አልሆነም የሚሉ ነገሮች ነበሩ እና በሱ ምክንያት ትንሽ ዝም ብሎ ያው ከህዝብ በኩል የሚጠበቀው ድጋፍ ያው የለም እና አሁን ምንድነው እያደረግን ያለነው? ከህዝብ በኩል ያን ያህል የጠበቅነው ድጋፍ ስላልሆነ ከግለሰቦች እንዲያሳኩልን ያው የራሳችንን ሩጫ እየሮጥን ያለነው። በዚህ አጋጣሚ ሀሌታዎችን እንደገና ጋዜጠኛ ሰለሞን እና ኤልያስ ተክለወልድ፣ አሸናፊ ወልደ ሰማያት በጣም actively እየተንቀሳቀሱ ያሉ ናቸው፣ ከኮሚቴው ውስጥ ማለት ነው። ኮሚቴው ብዙ ነው፣ ግን በጣም እነሱ ደግሞ እየተንቀሳቀሱ ያሉት አሁን የጠቀስኩልህ ናቸው እና አጠቃላይ የማሰባሰብ ስራው እንደ እግዚአብሔር ፈቃድ በዚህ ወር መታከም የሚያስችለንን እንቅስቃሴ እያደረግን ያለ ነው እና እንግዲህ ታክመን ከተመለስን ደግሞ እንደ በፊቱ ያው ሀሌታ ላይ ዓለም አቀፍ ጉዳዮችን እየሰራን ያለ ነው። የራሽያ ዩክሬን እና መካከለኛው ምስራቅ፣ አሁን እንደምታውቀው የዓለም ፖለቲካ በጣም የተጋጋለበት ጊዜ ነው ያለው እና ሀሌታ በተለያዩ ጉዳዮች ይታወቃል። በተለያዩ ለሰው ቅርብ በሆኑ ጉዳዮች ነው የሚታወቀው። ሰውኛ ፕሮግራሞችን በማንሳት በጣም አወዛጋቢ ጉዳዮችን ለሕዝብ አቅርቦ ሕዝብ የራሱን ፍርድ የሚሰጥባቸው ፕሮግራሞች በብዛት የሚታወቅበት ፕሮግራም ነው። ከዛ ውጭ ደግሞ ዓለም አቀፍ ጉዳዮችን ይዘን በስፋት ለመምጣት እየተዘጋጀን ባለንበት ጊዜ ነው ይሄ ነገር የተከሰተው። እነዚህ የፖለቲካ ሳይንስ ምሁራንን ከዩኒቨርሲቲዎች ጭምር በማቅረብ አሁን እንደምታውቀው የዚህ የቀጠናው ለምሳሌ ብናይ የምስራቅ አፍሪካ ጉዳይ የኛም ከኤርትራም ጋር ከሌሎችም ጋር ያለው ጉዳይ ከህዳሴው ግድብ መመረቅ ጋር ተያይዞ ብዙ ኢትዮጵያ የዘመናት ጠላት አሏት። እዛ አካባቢ ያመጣ የምታስተነትናቸው የምስራቅ አፍሪካ ፖለቲካዎች ይኖራል። የዓለም ፖለቲካም ይኖራል። እንግዲህ እንደምታውቀው ምስራቅ አውሮፓ የራሻና ጉዳይ ዓለም አቀፍ ጉዳይ ሆኗል። እነዚህን ጉዳዮች በመያዝ እንደ እግዚአብሔር ፈቃድ ድኜ ከመጣሁኝ አሁን በምናደርገው እንትን ተመልሰን የሀሌታ ቤተሰቦችን አብረን የምንቀጥል ይሆናል ማለት ነው እና የሕክምና ጉዳዩና የገቢ ማሰባሰቢያው በዚህ ሁኔታ ውስጥ ነው ያለው። እንደ እግዚአብሔር ፈቃድ አሁን በዚህ በመስከረም የውጭ ሕክምናውን ለማድረግ አሁንም በቀሪ ጊዜ የሚያግዙን ካሉ ከዚህ በፊት ያው ሲሉም ስለነበረ የኔ account መናገር ይቻላል። 1000 ከዛ 000 17 77 77 ቀጥታ ድጋፍ ማድረግ እንትን የሚሉ ካሉ በዚህ ወር ርብርብ ማድረግ እንችላለን ማለት ነው። ተመልሰን ያማለ የምንሰራው ለሀገር ነው። እንደምታውቀው እኛ ግሮሰሪ አይደለም ያለን፣ ሱቅ አይደለም ያለን፣ ሚዲያ ነው ያለን። ለሀገር ነው የምንሰራው።
እሺ ብሬ፣ እጅግ አድርገን እናመሰግናለን። ያው ተስፋ ያለው ነገር ነግረናል። ግን ምን መሰለ፣ አብዛኛው አርቲስት፣ ታዋቂ ዘፋኞች፣ ኢትዮጵያ ውስጥ ብዙ ማህበረሰብ የሚያግዙ ሰዎች እንዲህ ሲታመሙ በቃ ይወድቃሉ፣ ይረሳሉ። እንግዲህ በሌላው ዓለም ደግሞ ትልልቅ የጤና ፈንድና ኢንሹራንስ አለ። ትልቅ company ም ያለበት ሀገር ነው እና የጠራህልን ብር 50,000 ዶላር በጣም ትልቅ የሆነ ጉዳይ አይደለም ብዬ አስባለሁ። እንደ አንድ ባለሙያ ለሀገር እንዳገለገለ በ social media አሁን ስናይ ቀላል ብር አይደለም፣ ህጻናቶች እንኳን የሚያንቀሳቅሱት እና ትልቅ company ዎች አሉ። በስፖንሰርም በተለያየ መልኩ ከአንተ ጋር ቢያሳክሙ ለእነሱም ትልቅ ክብር ነው። በዚህ አጋጣሚ በዓለም ዙሪያ ያላችሁ ኢትዮጵያኖች የብሬን account ሰምታችኋል። እንግዲህ በአዲሱ ዓመት ታክሞ ወደኛ ቢሮ ደግሞ መጥቶ እነዚህ ቅድም ያልናቸው መካከለኛው ምስራቅ በሳል ትንታኔ እንዲያደርግ ድጋፍ አድርጉለት። አንዳንድ ሰው ደግሞ እንዲህ ወጥቶም ብዙም አሳዝኖ መለመን የሚችል አይመስለኝም እና ያለውን ችግር ተረድታችሁ መላ ኢትዮጵያኖች በዓለም ዙሪያ ያላችሁ ባለሙያዎች፣ company ዎች፣ ባለሀብቶች ብሬን ቀረብ ብላችሁ፣ ግልጽ ነው ቤቱ፣ አድራሻውም ስልኩንም እናስቀምጣለን። አብራችሁ ብትሰሩ ለእናንተም በረከት ነው፣ የአዲስ ዓመትን በረከት ነው ለማለት እንፈልጋለን። ብሬ፣ እንግዲህ አንተ እቤት ቁጭ ብለህ ኢትዮጵያ ትልቅ ትልቅ ድግስ አድርጋለች። እሱም ያው መካከለኛው ምስራቅ ላይ ብዙ ትሰራለህ፣ የጂኦፖለቲካውንም በደንብ ጠንቅቀህ ታውቃለህ እና የህዳሴ ግድብ ተመርቆ የመካከለኛው ምስራቅ ሀገር ብዙ አይነት መረጃዎች እየወጡ ነው። የምስራቅ አፍሪካ ሀገሮች በአንድነት ተገኝተው ትልቅ ፕሮግራም ተደርጓል። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እስከሚያነቡ ድረስ የዓለምን ያስደመመ ሽፋን ተሰጥቷል እና አንተ ቤት ቁጭ ብለህ በቲቪን ስታይ ምን ተሰማ?
አሁን ወደዚህኛው ከመምጣቴ በፊት ቀደም ሲል እንደውም ስታነሳው አንድ ነገር ትዝ አለኝና ላንሳ። ያው ወደ ሀሌታ ከመምጣቴ በፊት እንግዲህ ፋናና ዋልታ፣ ከዚያ ደግሞ አራዳ ዴይሊ ላይ ነው ባለፉት 2 ዓመታት በዓለም አቀፍ ጉዳይ ስንሰራ የነበረው። ምናልባት በዚህ አጋጣሚ አራዳ ዴይሊ ስለተዘጋ አንዳንዶች ወደ ስድስት የሚሆኑ አራዳ ዴይሊ ብለው ይሄኛው ሶስቱም ቻናል ሲዘጋብን መጡ እና 15 ሺህ 20 ሺህ የደረሱ አሉ፣ እኛ መስለናቸው ማለት ነው። አንዱ እንዲያውም የኔን ዜና ራሱን ነው የዛሬ ዓመት ምናምን የሰራሁትን post ትናንት አሁን 17 ሰዓት ይላል እና አራዳ ዴይሊ ብሎ የጀመረ ለቤቱ ቁጭ ብሎ ያው ገንዘብ ይሰበስባል በእኔ ስም ማለት ነው። የዛሬ ዓመት የሰራሁትን ዜና ምናምን ምናምን አምጥቶ እና ሰዎች እኔ መስያቸው እንኳን ደህና መጣህልን፣ እንኳን ተሻለህ ምናምን ምናምን ይላሉ። ዜናው ግን አዎ፣ ያው ገንዘብ የሸቀሉበት ያው ታውቅ የለ፣ አሁን ለምሳሌ ሀሌታ ድንገት ቅጣት አለ ዩቲዩብ ላይ፣ ለአንድ ወር ልትዘጋ ትችላለህ፣ ለ2 ወር፣ ለ3 ወር እስኪከፈት ድረስ።
ያደናግራል ማለት ነው።
አራዳ ዴይሊ ምናልባት 3 ወር ይመስለኛል ቅጣቱ። አሁን በቅርቡ እንትን ሊል ይችላል። ኢሜይሉም ስላልተመለሰላቸው የአራዳ ዴይሊ ባለቤቶቹ ማስቆም አልቻሉም። ግን አራዳ ዴይሊ በሚል ስድስት ቻናሎች ተከፍተው የኔን ያለፈው ዓመት ዜና እየጫኑ አሁንም ገንዘብ እያገኙ ያሉ ሰዎች አሉ። ያው ያሳፍራል በጣም፣ ያለፈ ዜና ነው። እንደገና ደግሞ እኔ መስያቸው ሰዎች ብሬ እንኳን ደህና መጣህ እያሉ እንትን ያሉ። ለማንኛውም አራዳ ዴይሊ የለም። እኔ ስሰራበት የነበረው ቻናል ተዘግቶብናል። ሲከፈት እናሳውቃለን። እኔ ያለሁት ሀሌታ ላይ ነው። በቃ አሁን ወደ እግዚአብሔር ብሎ በጤናም ከተመለስን የምመለሰው ሀሌታ ላይ ነው። ይህንን በዚህ አጋጣሚ ማሳወቅ እፈልጋለሁ። ያው ሰዎች እዚህ ሀገር ታውቃለህ፣ አዲስ ነገር የሚፈጥር የለም። በተፈጠሩ ነገሮች ግን ገሚሱ ለማዘጋት ያንተን ቻናል ይሮጣል። እንደገና ደግሞ ባንተው ስም መልሶ ደግሞ እንትን ሲያደርግ ታየዋለህ። እና አራዳ ዴይሊ በሚል አሁን እያየሁ ነው ያለሁት ዩቲዩብ ላይ የተለያዩ ቻናሎች አራዳ ዴይሊ በሚል የኔን የራሴን ድምፅ በአመት የሰራሁት የዛሬ ዓመት ምናምን የተሰሩትን ዜናዎች መልሰው እየጫኑ እየጫኑ ገንዘብ እያገኙ ያሉ ሰዎች አሉ። የለሁም ግን እኔ ያለሁት ሀሌታ ላይ አሁን ለጊዜው ግን ታምሜ ያለሁኝ እና በዚህ አጋጣሚ ይህንን ማሳወቅ እፈልጋለሁኝ። ከዚያ ቀጥሎ እንዳልከው ታላቁ ህዳሴ ግድብ ገና መሰረቱ ሲጣል እዛ ነበርኩኝ፣ ሄጃለሁኝ። በመሀል ደግሞ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሊመጡ አካባቢም በመሀል ሄጄ ነበር። አርቲስቶችና ጋዜጠኞች በሄዱ ጊዜም ሄጃለሁ። ሶስት ጊዜ አካባቢ ሄጃለሁኝ እና በመመረቁ በጣም ነው ደስ ያለኝ። ምክንያቱም አንደኛ ቦንድ ገዝቻለሁ እንደ ማንኛውም ኢትዮጵያዊ በተደጋጋሚ፣ እንደገና ደግሞ ሂዶ እንደዘገበ አካባቢ ሂዶ እንዳየ፣ እንደገና ደግሞ እንደ አንድ ኢትዮጵያዊ ትልቅ ኩራት ነው፣ የሀገር ኩራት ነው።
እና በዚህ ጉዳይ ላይ ማንኛውም ኢትዮጵያዊ ልዩነት ሊኖረው አይገባም በህዳሴው ግድብ ጉዳይ ላይ። እና ትናንት እያየሁ ነበር social media ላይ፣ ይሄ በየቦታው አዲስ አበባ አሁን ለምሳሌ መኪኖች ምናምን ክላክስ እያደረጉ ምናምን ደስታቸውን ሲገልጹ እኔ እዚህ ሁኜ ደስ ብሎኛል። ተመርቆም ሳይ የተለያዩ ሀገራት መሪዎች መጥተው የእኛም ኢትዮጵያውያን እንትን ብለው ሲያይ በጣም ነው ደስ ያለኝ እኔ። ምክንያቱም ከዚህ በላይ የሚያኮራን የሚያስደስተን ነገር አይኖርም። ለጠላት ደግሞ በጣም እረፍት የሚነሳ ነገር ለነ ግብፅ፣ በተለይ ግብፅ እንደምታውቀው ይሄ ግድብ እንዳይገነባ ኢትዮጵያ ድጋፍ እንዳታገኝ ብዙ ነገር ስታደርግ ቆይታለች። በዚህ ድጋፍ በዚህ በዓል ላይ አሁን የተገኙት የሶማሊያው፣ የሱዳኑ፣ የኬንያው ሌሎችም እንዳይገኙ ብዙ lobby ሲያደርጉ ነበር፣ ማንም እንዳይገኝ። ነገር ግን ደስ የሚለው ነገር የሩቆቹ ይቅሩ፣ ምንም ለኛ ብዙ አይደለም። More ግን ጎረቤት መገኘታቸው ቢያንስ አብሮነት ነው። ለግብፅ ደግሞ ራስ ምታት ነው የሚሆነው። በተለይ ደግሞ በጣም ወዳጅ የምትላት ሶማሊያ፣ የሶማሊያው ፕሬዝደንት ነበሩ፣ የጅቡቲ ፕሬዝደንት ነበሩ፣ የሱዳን፣ እነዚህን ሀገራት በማሳመን ኢትዮጵያ ላይ ለማሳመፅ ኢትዮጵያ ላይ የሆነ ነገር ለማድረግ ብዙ ነገር ሲደረግ ነበር፣ ግብፅ ኬንያም ጭምር እንድታኮርፍ። ነገር ግን የእነዚህ ሀገራት መሪዎች ተገኝተዋል። ከሆነ ከአሜሪካ ወይ ከአንድ የአውሮፓ መሪ ይልቅ ለእኛ more እነዚህ መሪዎች መገኘታቸው በጣም ትልቅ ፋይዳ አለው። አንደኛ ጎረቤት ሀገራት ናቸው። የምንሸጠውም ኤሌክትሪኩን ቀድመን ለእነዚህ ሀገራት ነው። ለኬንያ እንሸጣለን፣ ለነዚህ ለጅቡቲ እንደምንሸጥ ይታወቃል ኤሌክትሪክ። ስለዚህ አብሮ ለመተሳሰርም በኢኮኖሚም በተለያየ ነገር በጣም ወሳኝ ነገር ነው። ስለዚህ በዚህ ሰዓት ለግብፅ ራስ ምታት ነው የሆነው። አንደኛ ህዳሴው ግድብ በራሱ መመረቁ ለእኛ የህልም መሳካት ነው፣ ለግብፅ ደግሞ ከፍተኛ ራስ ምታትና የጭንቅ ቁስል ነው የሚሆንባት። እነዚህ መሪዎች መገኘታቸው ደግሞ በጣም ትልቅ ትርጉም ያለው ነው የሚሆነው። እነዚህ የጎረቤት ምንም ያለ የግብፅን ተጽዕኖ የግብፅን እንትን ሳይፈሩ መገኘታቸው በጣም ደስ የሚል ነው እና እኔ እንደ አንድ ኢትዮጵያዊ አንተም ሌሎቻችንም እንደሚሰማን ስሜት በጣም ደስ ብሎኛል። ብገኝ ደግሞ ደስ ይለኝ ነበር። እዛ ቢኖር ኖሮ እንሄድ ነበር ብዬ አስባለሁኝ። እንደምንም ብለን እንትን አድርገን እንሄድ ነበር። ግን ያው በመመረቁ ምን በማለቱ በጣም ከፍተኛ ደስታ ነው የተሰማኝ። የሀሌታ ዩቲዩብ ቤተሰቦችም ህዳሴው ግድብ በመመረቁ እንኳን ደስ አላችሁ ማለት ነው የምፈልገው።
መልካም፣ እንግዲህ ያው የህዳሴ ግድብ የተመረቀበት ጥሩ ዘመን ላይ ነው ያለነው። ሀገራችን ኢትዮጵያ እንግዲህ መልካም ተስፋ አላት ብለን ተስፋ እናደርጋለን። መደማመጥ፣ መነጋገር፣ መግባባት እንግዲህ ፈጣሪ በአዲሱ ዘመን ይስጠን። ነገሮቻችን ሁሉ ይርገቡ፣ ትምህርት ቤቶች ይከፈቱ፣ ህፃናቶች ይማሩ ነው የምንለው። የጦርነት ቀጠና የሚባል ነገር ጠፍቶ ሰዎች እየተዟዟሩ ንግዳቸውንም ቤተሰብም ይጠይቁ ማለት እንወዳለን። እንግዲህ ብሬ አንተ ያው ጤና ላይ ስላለ ከጤናም ብዙም አንወጣም። አንዳንድ ሰው እንደ ጤናው ሲጓደል የተስፋ መቁረጥ ደግሞ አንተ ቅድም ስትነግረኝ በኩላሊት የታመመ ወዳጅ አለኝ የተጠቃ፣ ሞት በኩላሊት ይብቃ የሚል ድርጅት ያቋቋመ እዮብ የሚባል ነው እና አውቀዋለሁ።
አውቀዋለሁ። እዮብ እኔ ራሴ ሁለት ጊዜ ፕሮግራም ሰርቻለሁ ዋልታ እያለሁ።
እና እያየ ነው እዮብ በጣም ጠንካራ ልጅ ነው።
እንትን እያለ
አሁን almost
አልጋ ላይ ነው ያለው።
በጋሪ ነው የሚሄደው እና ብዙ ሲታገል አውቀዋለሁ።
ማህበር ነበረው፣ የኩላሊት ህመምተኞች ማህበር አቋቁሞ ባንኮችን ምኖችን በማስተባበር ነፃ የ dialysis እንዲያገኙ ድጋፍ ያደርግ ነበር እና እኔም ራሴ በተደጋጋሚ ዋልታ እያለሁ ፕሮግራም እሰራ ነበር ይህን የሚያደርገውን ነገር።
እና ህመሙን እንደ ቀረብ ብዬ አይቼው እንዳልከው ኩላሊት ብቻ ሳይሆን ሌላ ነገርንም እየጎዳው እየጎዳው ስለሚሄድ ለብሬ እንድረስለት ነው የምንለው። አሁን physically ምኑም ትንሽ ከህመሙም ደግሞ ያው እየተቋቋመው ነው። ግን ይሁንና ማንኛውም ዓለም ላይ እንዳለ ይሄ ነገር ቀላል ብር ነው፣ ብዙ ብር አይደለም ብለን እናስባለን። ኢትዮጵያኖች እጃችሁን ዘርጉለት ለማለት እንፈልጋለን። እንደው ለአዲስ ዓመት 2018 የተለየ ተስፋ አለ ብዬ አስባለሁ። እንደው ምን ታስባለህ? ምንስ ትመኛለህ?
እንግዲህ 2017 ያው በዓለምም በዚህ በሶስተኛ ዓለም ጦርነት ይከሰታል አይከሰትም በሚል ጭንቀት ውስጥ ነው ያለችው። እኛም በሀገር ውስጥ ያው ብዙ ችግሮች አሉ። ስለዚህ 2018ን በኢትዮጵያም ያው ሰላም ሆኖ ጎረቤት ሀገራትም አሁን ከዚህ ከምስራቅ አፍሪካ ጋር ያለው ጭንቀት አለ። ዓለምም እንደምታውቀው የበለጠ ውስብስብ ነው። የራሽያ ዩክሬን ጉዳይ በጣም ተወሳስቧል። አሁን አንዳንዱ ሰው ስታወራ እንደዚህ ዓለም አቀፍ ጉዳይ አይመስለውም። ኢትዮጵያም አፍሪካ በአጠቃላይ ለኑክሌር ተጋላጭ ከሚባሉት መካከል የሚተርፉ ወደ ሶስት በዓለም እንትን ውስጥ አንዱ አውስትራሊያ ነች። ሌሎች ሁለት አካባቢዎች ናቸው እንግዲህ ከኑክሌር እንትን ራሱ ሊድኑ ይችላሉ ተብሎ የሚታሰቡት። እንደነ ኔዘርላንድ አይነት አገራት ደግሞ ዜጎቻቸውን በሙሉ bunker ውስጥ መደበቅ የሚያስችል ግንባታ ያከናወኑ ናቸው። እና የዓለም የኑክሌር ስጋት ኢትዮጵያንም ይነካል። የዓለም ጦርነት ኢትዮጵያንም የሚነካ፣ አሁንም ራሱ ስናየው የራሽያ ዩክሬን ጦርነት ለምሳሌ በኢኮኖሚው ረገድ ዓለምን አድቅቋል። ኢትዮጵያም አንዷ ተጠቂ ነች። አሁን ለምሳሌ ብናይ የነ ሀውቲ እንቅስቃሴ እዚህ ቀይ ባህር አካባቢ ያለው መርከብ በሌላ በኩል ዞሮ እንዲመጣ እያስገደደ ነው ያለው። ያ ደግሞ ሁለት ሶስት እጥፍ ወጪ ያወጣል። ያ ደግሞ መጥቶ ራሱ ኢትዮጵያዊው እያንዳንዱ ዜጋ ላይ የሚያመጣው ችግር አለ። ስለዚህ 2018 ቢያንስ እንደው እነዚህ ነገሮች ቢቀሉ ለእኛም ለሕዝቡም ለሀገርም ብዙ ነገር ይሆናል ብዬ አስባለሁ። እና በግሌ ግን ከጠየከኝ ምናልባት እንዳልኩት አሁን በዚህ በመስከረም ወር ሕክምናው የሚደረግ ከሆነ አድርገን ከተመለስን ቅድም እንዳልነው መተን በዓለም አቀፍና በሀገር ጉዳዮች ላይ መልሰን ዩቲዩባችን ላይ በመምጣት ህዝባችንን ያው በሙያችን ለማገልገል ያው ተስፋ የምናደርግበት ዓመት ይሆናል ብዬ አስባለሁኝ። በሀገር ደረጃ ያው ህዳሴው ተመርቋል። ሌሎች አዳዲስ እንትኖችም ይፋ ተደርገዋል። እነሱ ተይዘው እነሱም ቢሳኩ ደግሞ እንደ ሀገር የሆነ ነገር የሚታየን ነገር አለ እና ትልቁ ነገር ሀገራችን ሰላም ትሁንልን። ሰላም ሲሆን ነው ሁሉ ነገር እንትን የሚያደርገው እና እሱን ነገር እመኛለሁኝ እንደ 2018 ላይ።
2018 እንግዲህ የሰላም የብርሃን ዓመት ይሆናል ብለን ተስፋ እናደርጋለን። ሀገራችን ያው እንግዲህ ያልፈነዳ ችግር የለም ብለን እናስባለን። ከዚህ በኋላ የሚያስወራ ነገር የለም። ሁሉም ነገር ፈንድቷል። ከዚህ በኋላ ደግሞ ሰከን ብሎ በመደማመጥ በመነጋገር ሁሉም ኢትዮጵያዊ ሰላምን ተመኝቶ ወደ ሰላም እንዲመጣ ከፈጣሪም ደግሞ ይሄ እርዳታ እንዲመጣ እንደ ሀሌታ ሚዲያ እንመኛለን። ብሬ እንደው ያው እንግዲህ ተፍ ተፍ እያሉ ነው ቤት ምግብ ለማቅረብ እንግዶችም እየመጡ ነው። የመጨረሻ እንደው special አድርገህ የምታመሰግናቸው ወይ ደግሞ ቅድም ያልካቸው እንደ dialysis የምታደርግበት ሐኪም እንደው የምታመሰግነው ካለ በዚህ አጋጣሚ።
እንደው በዚህ አጋጣሚ ስለ ኩላሊት አሁን ስላለበት ደረጃ እንደው የሆነ ነገር ብናነሳ ጥሩ ነው። ማለት በጣም ትንንሽ ልጅ፣ በጣም ህፃን ልጅ አይቻለሁኝ፣ 10 ምናምን ዓመት ልጅ dialysis የሚያደርግ እና ምናልባት አንዳንዱ ነገር ከምግባችንም ከምንም ለምሳሌ የታሸጉ ነገሮች፣ ለምሳሌ እንበል ማንጎ፣ የታሸገ ማንጎ ለምሳሌ ከውጭ ነው ታሽጎ የሚመጣው፣ ኬሚካል አለው። ሲመጣ ይሄ ሸቀጣሸቀጥ ሱቅ ይሄ በአግባቡ ፍሪጅ ውስጥ ምናምን አይደለም እንትን የሚለው፣ ፀሐይ ይመተዋል፣ ምን ይላል፣ ብዙ ዓመት ይቆያል። አንዳንዱ ነጋዴ ደግሞ እዚህ መርካቶ እንትኑን ቀይሮ ያሽጋል። እና እንዲህ አይነት ነገሮች እኛ ሳናስበው ለልጆቻችን ለህፃናት እንሰጣለን። እነሱ ያን ይጠጣሉ። በየቀኑ ሊሆን ይችላል፣ በየሁለት ቀኑ ሊሆን ይችላል። ምንገዛው ይሄ ለስላሳ መጠጦች ምናምን። አንዳንዶቹን አሁን ለምሳሌ የኢትዮጵያ ምግብና ምናምን ድርጅት ይፋ የሚያደርጋቸው ነገሮች አሉ። የዚህ የለውዝ ቅቤ፣ ለስላሳዎች እንደዚህ ይህን አጠጡ ይህን አጠጡ የሚለው ነገር አለ። በአንድ በኩል ጥብቅ አይደለም፣ ይሄ የመድኃኒት ቁጥጥር ስራው ጥብቅ አይደለም። ሁለተኛ ደግሞ አንዳንዶች ይሄ ሱቅ ላይ ምናምን በሚያዝ ጊዜ expire ያደረገ ደረጃ መውጣት አለበት። ሸቀጣ ሸቀጥ ሱቅ ምንድነው መሸጥ ያለበት የሚለው ነገር በራሱ በአግባቡ ሀገሪቱ እየመራችው ነው ብዬ አላስብም።
ሌላ ዓለም እኮ በምግብ ነገር ድርድር
እኮ አዎ። እዚህ ሀገር ግን ለምሳሌ እኔ አያለሁኝ፣ እኔ ሸቀጣ ሸቀጥ expire ያደረገ ነገር ይዘው ይመጣሉ እነዚህ ተቆጣጣሪ ተብለው በየቀበሌው ያሉ እና ገንዘብ ምናምን ተደራድረው 5,000 ብር 10,000 ብር ሰጥቷቸው ይሄዳሉ። እና አንዳንዶቹ ቢዝነስ መስሪያ ነው ያደርጉት ራሱ እነዚህ ተቆጣጣሪ የሚባሉት አካላት። እና የኢትዮጵያ ምግብና መድኃኒት ምናምን የሆነ ያወጣል በሚዲያ ይሄን ይሄን ግን ወርዶ ግን አይቆጣጠርም። ያ ነገር በእርግጥ እየተሸጠ ነው ወይ አይደለም ወይ ብሎ አይቆጣጠርም። እንደዚህ አይነት ነገሮች አሁን ለአዲሱ ትውልድ ብዙ ብዙ ሰው በጣም እየበዛ ነው የኩላሊት ህመምተኛ። እና እኔ አሁን ባለፈው እንዳልኩህ አሁን እኔ አሚን ሆስፒታል ነው dialysis የማደርገው፣ ሞልቷል ሆስፒታሉ፣ dialysis ማድረጊያ የለም። ነገር ግን አንተ ያው ለሀገር ነው ብዙ የሰራኸው ተብሎ ኮሚቴዎች ሚዲያው አናግረው ምን ብለው እንደምንም አጨናንቀው ነው እዛ ጋር የገባሁት አሚን ሆስፒታል እንጂ dialysis ማድረጊያ ሆስፒታልም የለም። አሁን ገንዘቡ ብቻ አይደለም። አሁን ለምሳሌ dialysis በምታደርግ ጊዜ 5,000 ብር dialysis ማድረጊያ አለ፣ ኒፖቲን የሚባል አለ፣ ሲፓሪም የሚባልና ሌሎች መድኃኒቶች አሉ ደግሞ አብረሃቸው የምትወስዳቸው እስከ 10,000 ብር ሊሆን ይችላል በቀን የምታወጣው። በሳምንት 3 ቀን ሲሆን 30,000 ብር 40,000 ታወጣለህ። እና አንዳንዴ ደግሞ አሁን ለምሳሌ እዚህ ጋር አንገቴ ላይ ነበር የነበረው፣ አሁን ደረቴ ላይ ነው ያለው። ደረቴ ራሱ ደም አላወጣ ብሏቸው እንደገና ይሄን ተስተካክሏል ኦፕሬሽኑ። አሁንም ግን ይሄ እያስቸገረን ያለው እንዲያውም በአጭር ጊዜ ንቅለ ተከላው ከተደረገ በሚል እንጂ እስኪ ላይ ደግሞ እንሞክረው እየተባለ ነው ያለው። እና ተመልከት ስንት ጊዜ ሰውነትህ እንደሚበሳሳ ምናምን፣ ወጪውም ምኑም ምኑም ብዙ ነገር ነው ያለው። እና ይሄ የኩላሊት ህመም እጅግ አደገኛ፣ ብዙ ብር የሚያስወጣ፣ ቤተሰብህ አብሮህ 4 ሰዓት dialysis ስታደርግ ቁጭ በር ላይ ብለው ነው የሚጠብቁት እህቶቼ። ምክንያቱም በየመሃሉ ይሄን መድኃኒት ግዛ፣ ይሄን እንትን ግዛ ምናምን ስለሚባል አስታማሚ ከሌለ ያን መፈጸም አይቻልም። ስትሄድ ብቻህን እንኳን ሂደህ dialysis ማድረግ አትችልም። አስታማሚ ያስፈልጋል። አብሮህ ነው ቤተሰብህ የሚታመመው። እና ቢያንስ ቤተሰቦች ልጆቻቸውን ከእንደዚህ አይነት ልጆቻቸው ለዚህ እንዳይዳረጉ ጥንቃቄ ማድረግ ቢቻል፣ እንደ መንግስት ደግሞ እዚህ ኩላሊት ላይ መከላከሉ ላይ ቀድሞ የሚሰራበት ነገር ቢኖርና አንድ ሰው የሆነ ሰውዬ እንትን ራይድ ሲሰጠኝ ኢንጂነር ነው አጋጣሚ እና እዚህ እኮ እንትን እየተባለ ነው፣ እንደ እግዚአብሔር ፈቃድ በ1 ቢሊየን ብር የንቅለ ተከላ የሚያካሂድ ፈጣን ክሊኒክ ለማቋቋም ጥረት እየተደረገ ነው ብሎኛል። እና አሜሪካን ሀገር ያሉ ኢትዮጵያውያን ናቸው ይህን ነገር እንትን እያደረጉ ያሉት። ያ ከተደረገ ጥሩ ነው። ቢያንስ ንቅለ ተከላው እዚህ የሚደረግ ከሆነ አሁን ከሚጠየቀው ምናልባት አንድ አራተኛ በሆነ እንትን ንቅለ ተከላውን ማድረግ ይቻላል በራስ ሀገር ምናምን ምናምን። ምናልባት ህጉም ደግሞ የሚሻሻል ህጉም ላይ የሆነ ነገር መታየት አለበት። ለምሳሌ አንድ ሰው የሆነ 2 ዓመት ምናምን አልፎታል እዚህ አሁን አሚን ሆስፒታል በጣም እየደቀቀ መጥቷል እና ነገረኝ። እኔ አሁን ሀብት አለኝ አለ። የኔን ሀብት ቤተሰቦችም ሌሎችም እንደፈለጉ እያደረጉት ነው። እኔ ግን ኩላሊት የሚሰጠኝ ስላጣሁኝ ይኸው በምታየው ደረጃ በየጊዜው እየደከምኩ እየደከምኩ መጥቻለሁኝ። የኢትዮጵያ ሕግ ደግሞ ቤተሰብ ብቻ ይላል እና ገንዘብ አለኝ፣ የሚሰጡኝ ሰዎች አሉ፣ ግን ቤተሰብ ባለመሆናቸው ምክንያት ይኸው እንዲህ እየሆንኩ ነው።
የህግ ክፍተት ሌላ ነገር ያመጣል ማለት ነው።
አዎ፣ አሁን እያለኝ ያለው even ዶክተሬ ሲነግረኝ ያዩት ያኔ የታየው ይመስለኛል፣ ህጉን ሲያወጡ ያዩት ወንጀል እንዳይፈጸም በሚል ነው ይሄ ቤተሰብ ብቻ ይስጥ የተባለው እና ይሄ የሆነ ጊዜ ላይ የነበሩ አሉባልታዎችን እንትን ለማድረግ።
እድሉን ብታገኝ ከሌላ ቦታ
ነገር ግን የማይሰጣቸው ደግሞ ቤተሰብ የሚሰጣቸው የሌሉ ሰዎች ይሞታሉ። ይህንኛውን ጎን ህጉ አልመለሰውም ብሎኛል። እና እስኪ ምናልባት እየተሻሻለ ነው ተብሏል። እየተሻሻለ ያለውን ህግ አይቼ እነግርሃለሁ ብሎኝ ነበር። እና ይሄ አሁን ክፍተት ቤተሰብ የሚሰጣቸው የሌላቸውን ሰዎች መታከም አይችሉም። ስለዚህ ገንዘብም ኖሮህ ላትድን ትችላለህ ማለት ነው። እና ኩላሊት በጣም ከባዱ ነገር ምንድነው? ውሃ እንኳን በዚች በክዳኗ ብቻ ነው መጠጣት የምትችለው እንጂ መድኃኒት ስትወስድ ብቻ ትንሽ እየተጠጣለህ እንጂ መጠጣት አይቻልም። ፈሳሽ ነገር በሙሉ ክልክል ነው። ውሃ በጣም ምን ጠማ ብትለኝ ውሃ፣ በፊት በውሃ በጣም እጠጣለሁ። ምግብ ነው የማልወደው እንጂ ውሃ እጄ ላይ የትም ቦታ ብታገኝ እጄ ላይ ሃይላንድ ይዤ ነው የምታየኝ። አሁን ግን መጠጣት አይቻልም። ያምርሃል፣ ግን መጠጣት አትችልም። ምክንያቱም ያው ኩላሊት ስለሌለ አሁን አስቸጋሪ ነው የሚሆነው። እና ከሁሉም ነገር በላይ በጣም ከባድ ነገር ማለት ኩላሊት ነው። የፈለግከውን ነገር መብላት አትችልም። የፈለግከውን ነገር መጠጣት አትችልም። ይሄ ፈሳሽ ነገሮች ለምሳሌ ሾርባ ምናምን እንኳን አቅም ይሰጣሉ የሚባሉ በጣም ክልክል ነው። ለምሳሌ ከአትክልት apple ብቻ ነው የሚፈቀደው። አናናስ ትንሽ ይፈቀዳል እንጂ ሌላ ነገር ለምሳሌ ሙዝና ብርቱካን ማጣራት በጣም ስለሚከብደው ቆሻሻ ስላላቸው አይፈቀድልህም። ተመልከት፣ እነሱን እንኳን መጠቀም አትችልም። እና ብዙ ነገርህን በጣም እንትን የሚያደርግ እንትን ነውና በዚህ ረገድ እንደ መንግስትም ትኩረት ሊሰጠው ይገባል። ሁሉም ሰው ደግሞ በየጊዜው ራሱን check ማድረግ አለበት። ለምሳሌ ችግር ላይ ከሆነ ኩላሊትህ ምንድነው ማድረግ ያለብህ ተብሎ ወደ ሌላ ነገር ሳገባ አሁን fail ሳያደርግ በፊት ለማከም ሁሉም ሰው በደንብ ራሱን በደንብ ማየት አለበት ብዬ አስባለሁ። እንዳልኩ እንደ ፈጣሪ ፈቃድ በዚህ በመስከረም የውጭ ሕክምናውን ለማድረግ ከፍተኛ ርብርብ እያደረግን ያለ ነው። ያው ገንዘቡን አሟልቶ መገኘት አንዱ ነገር ነው። ባልነው መሰረት ድጋፍ የሚያደርጉ አካላት ካሉ ያው ድጋፍ ሊያደርጉልን ይችላል። ቅድም ያልጠቀስኩት የዚህ የኤልፓ ሰራተኞች የኢትዮጵያ የኔ ወንድም አጋጣሚ ወልዲያ ላይ ዲስትሪክት ኃላፊ ነው ታናሽ ወንድሜ ኤልፓ። እዛ ያሉ ሰራተኞችም እንዲሁ አዋጥተው ድጋፍ ወደ 300 ምናምን ሺህ ብር አዋጥተው በወንድሜ በኩልና እነሱንም አጋጣሚ ማመስገን እፈልጋለሁ። ዶክተር አቤል የኩላሊት ስፔሻሊስት በየጊዜው እንትን ያደርገኛል፣ እየደወለ ብዙ ነገር ይነግረኛል፣ ምን ማድረግ እንዳለብኝ ምናምን ምናምን እና በጣም ዶክተር አቤልን ማመስገን እፈልጋለሁ። ቀደም ብዬ እንዳልኩህ ሁሉንም ስራ በተለይ ደግሞ በመስራት ረገድ ሀሌታ ዩቲዩብ አሁንም ድረስ አብሮኝ ያለው እሱ ነው። ስለዚህ ሀሌታ ዩቲዩብንም ኮሚቴዎቹ ላይ ያሉት በተለይ ደግሞ ጋዜጠኛ ሰለሞን ከሁሉም በላይ በጣም ንቁ ሆኖ እየተሳተፈ ነው ያለው። ብዙ የሚያውቃቸውን ሰዎች እያስቸገረ ትልቅ ርብርብ እያደረገ ነው። ሌሎቹም ጋዜጠኞች ኮሚቴዎቹ ጋዜጠኛ ኤልያስ፣ ትዕግስት በጋሻው፣ አሸናፊ ወልደ ሰማያት፣ ሌሎችንም በጣም አመሰግናለሁኝ ለሚያደርጉት ነገር። አንተም እዚህ መተህ ጊዜህን ሰውተህ መተህ ያው ለሌሎችም በምታደርገው ነገር ሀሌታ ውስጥ ያሉ ጋዜጠኞች በሙሉ የግለሰቦች ችግር በሚያጋጥም ጊዜ መጥተው የሚያለቅሱ እንባቸው እንትን አድርገው ጉዳያቸው ለሕዝብ እንዲቀርብ ጥረት የሚያደርጉ አካላትን ነው በአብዛኛው የሚሰራው ሀሌታ ላይ። እና አንተን ጨምሮ የሀሌታ ጋዜጠኞች፣ ኤዲተሮች፣ ካሜራማኖችን በጣም በጣም ማመስገን እፈልጋለሁ። እንግዲህ በአዲሱ ዓመት እግዚአብሔር ብሎ አሳክቶ ከመጣን ደግሞ ያው ተመልሰን ህዝባችንን እንደዚሁ በሙያችን እናገለግላለን ብዬ አስባለሁኝ። ሁሌ ደግሞ በስራዬ ለሚያበረታቱኝ አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ፣ አቶ ዮናስ ታደሰ የኦቪድ ባለቤት እና አቶ ረሻድ ከማል የፌዴራል ቤቶች ኮርፖሬሽን እየደወሉ በምሰራው ስራ ላይ ያበረታቱኛል። ሀሌታም ስገባ፣ አራዳ ዴይሊ ሲዘጋ ሀሌታ ላይ ስገባ ይሄው አሁንም ጥሩ እየሰራ ነው ያል በርታ ምናምን እያሉ ያበረታቱኛል በየጊዜውና እነሱንም በጣም ማመስገን እፈልጋለሁኝ። ምናልባት በዚህ አጋጣሚ ማንሳት የምፈልገው በተለይ ለሀገር አሁን እኔ እንግዲህ 17 ዓመት ፋናና ዋልታ ሰራው። አሁን ዩቲዩብ ላይ ነው ያለሁት። ያው ዲጂታል ዘመን ነው። ስንሰራ የነበረው ለመንግስትና ለሀገር ነው። አንዳንድ የመንግስት ተቋማት ግን እንዲህ አይነት ነገር በሚሆን ጊዜ ድጋፍ ቢያደርጉ ጥሩ ነው እላለሁኝ። አሁን ማንም አልመጣም ወደኛ፣ ግን ስንሰራ የነበረው ብዙ ነገርም የተባልነው ለሀገር ነው ስንሰራ የነበረው እና ማንም የመንግስት ተቋም በዚህ አጋጣሚ ኮተቤ ዩኒቨርሲቲን ማመስገን እፈልጋለሁ። ያው ዶክተር ብርሃነ መስቀል ጠና አሁን የመዳወላቡ ዩኒቨርሲቲ ፕሬዝደንት ሆነዋል እና እሳቸውና management የኮተቤ ዩኒቨርሲቲ management መጥተው ነበር እዚህ ቤት መጥተው ነው የጠየቁኝና ሌሎችም ግለሰቦች ይኖራሉ። አሁንም እየመጣ ያለ ሰው አለ። እነሱን በጣም እናመሰግናለን። ግን የመንግስት ተቋም መደገፍ አለበት እንደዚህ በሚሆን ጊዜ ጋዜጠኞች። አሁን ሌላ ሀገር ስታይ ለምሳሌ እኔ የምርመራ ጋዜጠኝነት ነው ስሰራ የኖርኩት ፋናም እያለሁ፣ ዋልታ ምርመራ ደግሞ ለ6 ዓመት ዋልታ ምርመራ አዘጋጅ ነው የነበርኩት። ምርመራ ዘገባ ስሰራ በህይወት አምስት ስድስት ጊዜ የግድያ ሙከራ ተደርጎ ከዛ አምልጫለሁኝ። በመኪና ሊገጩኝ ሞክረው ሁለት እግሬ አሁን ነርቭ ያመኛል፣ ጉድጓድ ውስጥ ገብቼ ያመለጥኩበት ጊዜ አለና ይሄ ሁሉ የሆነው በስራችን አማካይነት ነውና እንደዚህ አይነት ነገር የሚሰሩ ጋዜጠኞችን በተለይ ደግሞ ከምርመራ ዘገባና ከቅሬታ ዜና የሚሰሩ ጋዜጠኞችን take care ማድረግ ያስፈልጋል፣ ድጋፍ ማድረግ ያስፈልጋል። በተለይ ደግሞ የጤና ችግር በሚያጋጥም ጊዜ በፍጹም እንደዚህ ሊጠይቁም አይገባም ነበር። ሌላ ሀገራት ብትሄድ፣ እዚህ ኬንያ ብትሄድ አሁን እንኳን የምርመራ ዘገባ የሚሰራ ሁሉም ጋዜጠኞች በጣም ሀብታሞች ናቸው። ይሄ የሚበላው የሚጠጣው የሚታከመው አያሳስባቸው። ያው መቼም ታውቃለህ ብዬ አስባለሁኝ። እና እንደገና አንድ ጋዜጠኛ ሁለት ሶስት ስራ ነው የሚሰራው ኬንያ። እንደዚህ በአንድ ስራም አይኖርም ሲጀመር። እና ጋዜጠኛ በዚህ ደረጃ እንደዚህ መሆን የለበት። ብዙ ነገር እኮ መስራት እንችል ነበር ማለት ለግላችን ብንሰራ ብዙ ነገር ነበረ። ለህዝብ ብለን ብዙ ነገር እንትን አድርገናል እና እሱ ነገርም መታየት አለበት በመንግስት በኩል ብዬ አስባለሁ። ምንም በመንግስት በኩል ድጋፍ ያደረገ አካል ስላላየሁ ነው እንደዚህ ያልኩት። መጪው ዘመን እንግዲህ ለሁላችንም አዲሱ ዘመን የደስታ እንዲሆን፣ የስራ እንዲሆን፣ የሰላም እንዲሆን፣ ለሀገራችንም ለህዝባችንም እፎይታን የሚሰጥ እንዲሆን፣ የደግ ህዝብ ነው የኢትዮጵያ ህዝብና የህዝባችን የሚደሰትበት እንዲሆን የስራም እንዲሆን እመኛለሁ። ለሀሌታ ዩቲዩብና ሀሌታ ቲቪ የስኬት ዓመት እንዲሆን ለጋዜጠኞቹ፣ ለሁሉም ለሀሌታ ጋዜጠኞች የተለያዩ ስኬታማ የሆኑ ስራ የሚሰሩባቸው ዓመታት እንዲሆኑ እመኛለሁ። ለሁሉም ያልጠራኋቸው ሊኖሩ ይችላሉ። በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን ጋዜጠኛ ብርሃኑ ወልደ ሰማያት። እንግዲህ በዓል ፕሮግራም ከአንተ ጋር አሳለፍን። እንግዳ ለመቀበል እየተዘጋጀ ያለበት ሰዓት ነው እና እንግዶችን ደግሞ እስቲ ከእነሱ ጋር ቆይታ እናደርጋለን። እንግዲህ ብሬን አግዙ፣ ደግፉ። በሚመጣው ዓመት ጤናው ተስተካክሎ ሰላሙ ተመልሶ ወደ ስራ ወደ ቢሮ መጥቶ ደግሞ ያልተሰሙ አዳዲስ መረጃዎችን ለእኛ እንዲያቀርብልን የሁላችሁም ድጋፍ ይሁን። ቲክቶከሮችን፣ social media ላይ ያለው እነ መወዳችሁ እነ መንሱር፣ እነ ቢኒ፣ እነ ሙሴ እንግዲህ እነሱን ደግሞ አሰባስበን የእኛ ድጋፍ እናደርጋለን። ሀሌታ ሚዲያ ላይም በተደጋጋሚ እንደዚሁ ጥረት እናደርጋለን። ተመልሰ ጤና እንዲመለስ ፈጣሪ እንለምናለን። አዲሱ ዓመት የሰላም የጤና የመመለስ ወደ ስራ ይሁንልህ። ከአፍታ ቆይታ በኋላ እንግዶች ይመጣሉ። ከእነሱ ጋር ደግሞ ቆይታ አድርገን ተመልሰን እንመጣለን። ፍቅርና ሰላምን ተመኘን። ሀሌታ ሚዲያ ነው። ሻሎም። ውድ የሀሌታ ቤተሰቦቻችን ከአፍታ ቆይታ በኋላ መጥተናል። ከብሬ ጋር እንግዲህ ስለ ጤናው ስለ ጠቅላላ ጉዳይ ተወያየን። እንግዲህ በዕለተ አዲስ ዓመት በ2018 ብሬን ደግሞ ከተጣበበ ጊዜያቸው ለማየት እንግዶች ሊጠይቁት መጥተው ቤቱ አግኝተናል። እንግዶች ራሳቸውን አስተዋውቀው ወዳጅነታቸውንም አለን አይዞ ከጎን ፈጣሪ የማረ በማለት በበዓል ተገኝተዋል። ወንድማችን ራስን ብታስተዋውቅልን።
እሺ፣ ደግሰው አያና እባላለሁኝ። የላይፍ ታይም ፕሮፐርቲስ ባለቤትና ስራ አስኪያጅ ነኝ። የመጣሁበት ዓላማ ብርሄን እንኳን ለአዲስ ዓመት አደረሰ ለማለት ነው።
መልካም፣ እንግዲህ በአዲስ ዓመት ብዙ ጉዳዮች አሉ። ቤተሰብ መጠየቅ አለ፣ የተለያዩ ቦታዎች ይሄዳል። ይሁንና ብሬ ልጠይቅ ብለህ መተህ በስራው ስለምታውቀው ባለው አገልግሎት ፈጣሪ ያክብርልን እየማላ እያለን እንደው መጠየቅ እንደው በአንተ የታመምን ፈጣሪም ይወደዋልና ትንሽ ስለመጠየቅ እንዴት ተሳሰብከው የሚለውን ነገር ትንሽ ብትለን።
እንግዲህ ብሬ ማለት በተለያዩ ሚዲያዎች ብዙ ለሀገር የሚጠቅም ለትውልድ ብዙ ጥቅም የሚሰጥ ስራ የሰራ ሰው ነው። ዛሬ እንግዲህ በደረሰበት ህመም ታሞ ሕክምና ለማግኘት አልጋ ላይ ነው ያለው እና ይህን ስንሰማ አዲስ ዓመት ዋዜማ ነው። ላይፍ ታይም ፕሮፐርቲስ ቤት ሰርቶ መሸጥም ቢሆን የሚሰራው ማህበራዊ ነገር ላይ መሳተፍ አለብን ብለን ስለምናምን እውቁን ጋዜጠኛ ብርሃኑን እንኳን ለአዲስ ዓመት አደረሰ፣ ቀሪው ዘመን ደግሞ በጤና ወደ ስራ የምትመለስበት እንዲሆን ብለን በማሰብ ነው ልንጠይቀው የመጣን።
እናመሰግናለን። እንግዲህ ድርጅታችሁ በቤት ግንባታና ተመጣጣኝ በሆነ ዋጋ ደረጃውን የጠበቀ ቤት እንደሚያደርስ በማስታወቂያ እናውቃለን። እንግዲህ በመልክም አናውቃችሁ ድንገት ነው የመጣችሁት። ፈጣሪ ያክብርልን ለማለት እንፈልጋለን። እንደው ያው የተለያዩ ድርጅቶች፣ የተለያዩ ተቋማት፣ ግለሰቦች የታመመ ሰው መጠየቅ ተገቢ ነው። ማለትም ብሬ በዚህ ሰዓት ልዩ የበዓል ፕሮግራም ለመስራት ተፍተፍ የሚልበት ገጠመኝ ነው። ግን አሁን ቤቱ ሆኖ ልታዩት ስለመጣችሁ በካምፓኒያችን በእናንተም ስም እያመሰገንን እንደው የመጨረሻ ጥያቄ አድርጌ ማቀርብልህ ሌሎችም ሰዎች በዚህ አጋጣሚ እንደው መጥተው እንዲጠይቁት ጎብኙት ብትልልን እኛ እንላለን። እንደ ወዳጆችንም ሌሎችም አግዙት የምትለው ነገር ካለ ያው የራሳችሁን ድጋፍ እያደረጋችሁ እንዳለ እናውቃለን። ፈጣሪ ሚስጥልን ይጨምርላችሁ ማለት እንፈልጋለን። ሌሎችም ደግሞ እንዲጠይቁት ብታበረታታለን።
እሺ ጥሩ። እንግዲያው ለሀገር የሰራን ሰው ማበረታታት ሀገርን እንደ መስራት ነው የምቆጥረው እኔ እና ነገ የእነሱን ፈለግ ተከትሎ የሚሰራ ሰው እንዲበረታታ ዛሬ እነሱ ሲቸገሩ ማገዝ ተገቢ ነው። የሚጠቅመው ለእኛም ድርጅት ነው፣ ለብርሃኑ ብቻ አይደለም እና ሁሉም ሰው በተቻለው አቅም መተጋገዝ እንዳለበት ነው የማምነው እኔ። ብርሃኑ ገና ብዙ መስራት የሚችል ሰው ነው። ብዙ ድርጅቶች አለ አገራችን ላይ። ስለዚህ በዚህ አጋጣሚ ብናግዘው እና በጤና ተመልሶ ወደ ስራው ለሀገሩም ለቤተሰቡም ለራሱም የሚጠቅም ሰው ስለሆነ ብናበረታታው ጥሩ ነው እላለሁኝ። እኛም በተቻለን አቅም ምንችለውን ከብሬ ጋር እንቆማለን። እግዚአብሔር ጤናውን ይመልስለት። መልካም አዲስ ዓመት ይሆንለት እላለሁኝ።
እጅግ አድርገን እናመሰግናለን። እንግዲህ የሀሌታ ሚዲያ አድማጭ ተመልካቾቻችን ብሬ እንደዚህ እየመጣችሁ ብትጠይቁት መልካም ነው ለማለት እንፈልጋለን። ብሬ ግን ወደ አንተ ልመለስ ነው እና እንደው እንደዚህ ሰዎች መጥተው ሲጠይቁ በዓል ነው፣ ቤተሰብም ቢኖርም ደግሞ እንደዚህ ወዳጆች መጥተው ደግሞ አይ የብሬ ነገር ግድ ይለናል ብለው መጥተው ሲጠይቁ ምን ተሰማ?
ያው አንተ እንዳልከው በመምጣቱ እሱ በጣም ደስ ብሎኛል። መድረክ ላይ ነበር ሙሌ ሲያስተዋውቀው እንደዚህ ያደርጋለሁ ብሎ ሲናገር ድንገት ነው የጠየቀው ሙሌ እና አጋጣሚ እሱም የራሱን እዛው ሲናገር ነበር። አሁን ደግሞ ዛሬ ምክንያቱም ዛሬ በዓል ዋዜማ ነው እንደምታውቀው በጣም ብዙ ስራ ይኖረዋል። ያንን ሁሉ ስራ ትቶ ቤቱ ሂጄ መጠየቅ አለብኝ ብሎ አንዳንዴ የቅርብ የምትለው ወይ እህት ወንድም ወይ አክስት ልጅ አጎት ልጅ ሊሆን ይችላል፣ ወይ ደግሞ ብዙ ለአመታት የምታውቃቸው ሰዎች even ስልክ ደውለው ባልጠየቁበት ሁኔታ እሱ ሙሌ ስለነገረው ብቻ ሰምቶ ለምን በቤቱ ሂጄ አልጠይቅም ብሎ መምጣቱ ትልቅ ነገር ነው የተሰማኝ። የበዓል ዋዜማ ስለሆነ በጣም ደስ ብሎኛል በመምጣቱ። ቤትህ መጥተው ሰዎች ሲጠይቁ በጣም ደስ ይላል። የኮተቤ ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና ከሰባት management አባላት ጋር ሁሉም ዶክተሮች መጥተው ባለፈው እዚህ መጥተው ድጋፍም አድርገው ጠይቀውኝ ሄደዋል እና ዝም ብሎ ድጋፉ መላክ ይችሉ ነበር፣ ግን ለምን እዛ ሄደን መጠየቅ አለብን፣ ማበረታታት፣ አይዞህ ከጎንህ ነን። ሰው መጥቶ ሲጠይቅህና በሆነ መንገድ ሲልክልህ ይለያያል አይደል? እና በጣም እዚህ ድረስ መጥቶ ይህን በማድረጉ በእውነት በጣም ትልቅ ክብርና ደስ ብሎኛል። በጣም ሰዎች መጥተው ሲጠይቁህ የበለጠ ትበረታታለህና ሰው አብሮኝ ነው ትላለህ። ድጋፉም እንዳለ ሆኖ ግን አብሮህ እንደሆነ፣ ለሀገር መስራታችን የሆነ ጊዜ ላይ መልሶ አገር እንደምትከፍለን፣ አገር የምትከፍለን በሰዎች ነው የምትከፍለን አገራችን እና ይህንን በጣም ትልቅ ክብር ሰጠዋለሁ። በጣም ነው የማመሰግነው።
እጅግ አድርገን እናመሰግናለን። ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ እንግዲህ ከብሬ ጋር እንዲህ እንዲህ እያለን እየቆየን ነው። የላይፍ ታይም ፕሮፐርቲ እንግዲህ መኖሪያ ቤት ዋና ዳይሬክተር፣ ተመጣጣኝ ዋጋ፣ ደረጃውን የጠበቀ፣ ማስታወቂያ አይደለም፣ የሚሰሩትን እየተናገረን ያለ ነው። ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ እንግዲህ የበዓል ቆይታችን እንዲህ እንዲህ እያለ እየቀጠለ ነው። ብሬን ሊጠይቁ እንግዲህ የተለያዩ እንግዶች እየመጡ ነው። ፈጣሪ ያክብርልን እንላለን። አንድ እንግዳ ደግሞ ቤቱ ተገኝተዋል። እስቲ ራስን በደንብ ብታስተዋውቅልን። ጋዜጠኛ እንደሆንክ አውቃለሁ። የተለያዩ ስራዎች ትሰራለህ፣ ግን በደንብ ራስን ብትገልጽልን።
አመሰግናለሁ። ሙሉቀን ሀሰን እባላለሁ። የብሬ የቀድሞ ባልደረባና አሁን ደግሞ ለሕክምናው የሚያስተባብረው ኮሚቴ አባል ነኝ። ዛሬ አጋጣሚ የመጣው፣ ከአሁን በፊትም እመጣለሁኝ ብሬ ቤት፣ ግን ዛሬ የመጣሁበት ዋናው ዓላማ እንግዲህ ከአጠገብ ያለው ወንድማችን እንደምታዩት በአንድ ወቅት በቃ ከቀናት በፊት ላይፍ ታይም ፕሮፐርቲ የሚባል በጣም ብዙ ምርታን እያሳየ በአጭር ጊዜ ጥሩ ውጤት እያመጣ ያለ ሪል ስቴት አለ። እሱን አቋቁሞ እየሰራ ሰራተኞቹን እንኳን አደረሳችሁ ሊል ባዘጋጀው ፕሮግራም ላይ መድረክ መራ ነበር። በዛ አጋጣሚ ደግሞ ትንሽ ሰዓቶች ሲቀሩት አንድ ወንድማችን ታመዋል የሚል መረጃ ስናደርሰው እኔ በምችለው መልኩ በራሴ በግሌ ያለኝን ነገር ድጋፍ ማድረግ አለብኝ ብሎ ቃል ገባ መድረክ ላይ። ያንን ተግባራዊ ለማድረግ ደግሞ በዋዜማው ቤቱ ሄጄ ጠይቄ ቃል የገባሁትን ይዤ ሄጄ እሰጣለሁ አለ። እሱን ቀን አመቻችተን አብረን መጣና ትናንትና አሁን ዱባይ ነበር። በመጣ ማግስት ነው ወደዚህ የመጣውና አብረን ነው የመጣነው። ዋናው የመጣንበት ዛሬ ይሄ ነው። ብሬንም ለመጠየቅ ነው። ብሬ ጋር የሚገርም ትውውቃችን ዘለግ ያለ ነው። እኔ አዲስ ቴሌቪዥን የመዝናኛ editor ነበርኩኝ በጊዜው። ዋልታ ሲከፈት፣ ዋልታ ቴሌቪዥን ሲከፈት እና የተለያዩ ቴሌቪዥኖች ጋዜጠኞችን አሰባስቦ ነው የጀመረው ዋልታ። እንደዚህ በማስታወቂያ ምናምን ሳይሆን ልምድ ያላቸው ጋዜጠኞችን ከተለያዩ ቴሌቪዥን፣ ከኢቲቪም፣ ከደቡብ ቴሌቪዥንም፣ ከትግራይ ቴሌቪዥንም፣ ከአዲስ ቴሌቪዥንም፣ ከግል ቴሌቪዥኖችም ሰብስቦ ነው የጀመረው እና ሁሉም ልምድ ያለው ስለነበር ቶሎ ነው የጀመረው ዋልታና አጋጣሚ እኔ ወደ 200 ምናምን 300 የሚሆን ጋዜጠኛ ነበረ አዲስ ቴሌቪዥን ላይ፣ አሁኑ የአዲስ ሚዲያ ኔትወርክ። በዛ ወቅት እንግዲህ recommend የተደረግኩት እኔ ብቻ ነኝ። ዋልታ ስገባ ከአዲስ ቴሌቪዥን እኔ ነኝ የገባሁት እና ሲጠሩኝ መጀመሪያ ዋልታ እንድገባ ካረጉኝ ነገሮች የብርሃኑ ቀድሞ መግባት ነው። ብርሃኑ ፋና ሬዲዮ ላይ ያለ በጣም ማደንቀው እና አለምነህ ዋሴን በጣም ማደንቃቸው ጋዜጠኞች ናቸው እና ቀድሞ ገብቶ ስለነበር ብርሃኑ ጋር መስራት ለእኔ ትልቅ ትልቅ ውጤት ወይም ደግሞ ትልቅ አንድ ደረጃ ከፍ እንዳልኩ የሚሰማኝ ነበር እና ካለምንም ቅድመ ሁኔታ ነው ዋልታን የተቀላቀልኩት። እዛም እየሰራን የሚገርም እኔ መዝናኛ ላይ ነኝ፣ ጎን ለጎን ዜና አነባለሁ። አልፎ አልፎም ተገልጋይ የሚባል የ live hard talk ፕሮግራም አዘጋጃለሁ እና ብሬ ደግሞ የምርመራ ነው። ምርመራውና የኔ ፕሮግራም ተቀራራቢነት ነገር አለው። የኔ ስቱዲዮ ውስጥ ነው፣ ሚኒስተሮች ይመጣሉ። ቀጥታ መጥተው እነሱን ህዝብ እንዲጠይቃቸው በቀጥታ ስልክ ማድረግ ነው፣ እነሱ እንዲመልሱ ማፋጠጥ ነው። የብሬ ደግሞ ወጥቶ ያለበት ቦታ ሄዶ ቀርጾ ሰዎችን interview አድርጎ የሚሰራው ነውና ጋዜጠኝነትን በጣም አስተምሮኛል። በነገራችን ላይ በጣም ምን ልልህ ፈልጌ ነው፣ በተግባር ጋዜጠኝነትን ከተማርኩበት አንዱ ብሬ ነው። እንዴ ብዙ ጊዜ እኮ maybe መረጃው ካላቸው ብዙ ጊዜ ጥይት የተተኮሰበት ሰው ነው በሚሰራቸው investigative ፕሮግራሞች። እንግዲህ investigative ሲሰራ እንግዲህ አንድ በዳይ ወይ አንድ ተበዳይ ወይ የሆነ ነገር ሆኖ ያንን አውጥተህ ለህዝብ ፍትህ እንዲኖረው መረጃው እንዲቀርብ ነው የምታደርገው። ያ ሲወጣ የማይፈልግ ሰው አለ። በብዙ ባለሀብቶች፣ ኢንቨስተሮች፣ በብዙ ተቋማት ያላቸው ሰዎች ለምን ተነካም በሚል ብዙ ሲያሳድዱት እንደነበር እናውቃለን። እና ይህን ሁሉ አልፎ አሁን ላይ ብዙ ለሀገር ሰርቶ፣ ለወገናችን ለህዝባችን ብዙ ነገር ሰርቶ በዚህ ሰዓት ላይ እንደዚህ ታሞ ስናይ በጣም እናዝናለን። መታመሙንም የሰማሁት አብራን ከሰራችው ወይኒቱ አባተ ትባላለች። አሁን የኢትዮጵያ ቴሌቪዥን ነው የምትሰራው። ሶስታችን ረጅም ዓመት ጓደኛ ነበርን፣ ባልደረቦች ሆነን ሰርተናልና ስትነግረኝ ያው ኮሚቴዎች መዋቀር አለባቸው፣ እነ እንትና እንትና ቢኖሩ ምናምን የሚለውን ነገር ሀሳብ አመጣንና ኮሚቴው ተሰባሰበ፣ ስራ ጀመረ። እንግዲህ እግዚአብሔር ፈቅዶ እንደ ደግ ሰው አይነት ደግ ሰዎች አሉ። አንዳንድ ጊዜ ስም ሲወጣ ስም መልአክ ያወጣዋል ይባላል አይደል? ደግ ሰዎች አሉ እንደ ደግዬ እና ብዙ ድጋፍም ለማድረግ ቃል የገቡ አሉ፣ ድጋፍ እያደረጉ ያሉ አሉ፣ በዓሉንም እንዳይከፋው እየመጡ እየጠየቁ ያሉ ሰዎች አሉና እኛም በዚህ በተጣበበ ሰዓት እኔም የሆነ ጧት መድረክ ነበረኝ፣ ደግዬም ገና ከውጭ የመጣ ነው። ግን ብሬን አይተነው አዲሱ ዓመት እንግዲህ የሰላም የጤና ተሽሎ ስራ የምሰራበት እንዲሆን ለመመኘት እዚህ ድረስ መጣን ማለት ነው።
መልካም፣ እንግዲህ የብሬ የልብ ወዳጅ መሆንህን አብራርተልን አብራችሁ ሰርታችኋል። መቼም ባህሪው እንዴት ነው ልል አልችልም፣ በደንብ ታውቀዋለህ። እንግዲህ አሁን ሀሌታ ሚዲያ ከኛ ጋር እየሰራ ነው። ግን በዚህ ኮሚቴው በ2018 እንግዲህ አንድ ግብ እንዲፈጽም እኛም እየቀሰቀስን እሱም ያው ብሬ በጣም ሲያብራራል ነበር። እዚህ ሀገር ታውቃለህ dialysis ማድረግ ገንዘብ ኖሮ ራሱ አትችልም፣ ወረፋው ያለው hassle፣ በዛ ላይ ደግሞ ጤናንም እየጎዳ ያው survive ለማድረግ እንጂ ወደ ስራ አይመልስም። የራሱ ችግር አለ። ግን በሌላው ዓለም እንደ normal ሕክምና ነው የንቅለ ተከላው፣ ትልቅ issue አይደለም። መቼም አፍሪካ ሀገር እንኳን እነ ግብፅ እነ ምናምን normal ነው እና እንደ ደቡብ አፍሪካም ወጣም ተብሎ እንደ ታይላንድም የዕለት ሕክምና ስለሆነ ብሬ እንደነገረን ወደ 50 ሺህ ዶላር ያስፈልጋል ብሎናል እና ያንን ለማሟላት ምን ያህል ርቀት እየሄዳችሁ ነው? ሰውም እንዲንቀሳቀስ እንግዲህ እንደ ወንድማችን ደግሞ እንደዚህ መጥቶ የሚጠይቁ ሌላም ድርጅቶች አብሮ እንግዲህ ለሀገር የሰራ ነው ብሬ የኔ የሚለው ወይንም ኢንቨስትመንትም ሆነ ሌላ ነገር የለውም። ያው ህዝብ ነው ያለው ንብረቱና እዚህ ላይ እንደው ኮሚቴም ላይ ስላለ ምን ያህል እንደው እንቅስቃሴው ምን ያህል እየሄደ ነው? በዚህም አጋጣሚ የምታስተላልፈው መልእክት ካለ።
አመሰግናለሁ። የሚገርምህ እኛ እስከዛሬ ያው ለአርቲስቶች ለሀገር ባለውለታ ለሆኑ ሰዎች አብረን እንደዚህ አይነት ነገሮች ሲፈጠሩ ከጎናቸው ሆነን ብዙ ስንሰራ ኖረናል። እኔ በግሌ አሁን ለምሳሌ መቄዶንያ፣ ሜሪ ጆይ የተለያዩ የገቢ ማሰባሰቢያዎች ላይ ትገባለህ፣ ትሰራለህ። ሲታመሙ ወገኖቻችን አብረህ ትሰራለህ። ግን በጋዜጠኝነት ደረጃ ያውም የልብ ወዳጅ ታሞ በጣም ችግሩ በእኛ ዙሪያ እንዳለ በደንብ እንድንረዳው ያደረገን በብሬ ነው። ኮሚቴው ጥሩ በጣም ጥሩ እንቅስቃሴ እያደረገ ነው። በተለይ ደግሞ ጋዜጠኛ ሰለሞን ኃይለ ኢየሱስ የኮሚቴውም ሰብሳቢ ስለሆነ ብዙ ተቋማት ጋር እየደወለ እያነጋገረ ብዙ ስራዎችን እየሰራ ነው ያለው። ጥሩ ውጤቶችም እየታዩበት ነው። ከግለሰብ እስከ ተቋም ድረስ ከትንሽ እስከ ትልቅ ያላቸውን ድጋፍ እያደረጉ ነው። እርግጠኛ ነኝ ይሄ የተባለውን ነገር በአጭር ጊዜ ውስጥ ተሟልቶ ብሬ በአዲስ ዓመት አዲስ ሰው ሆኖ እንደምናየው እርግጠኛ ነኝ። እግዚአብሔር ደግሞ ይረዳናል ብዬ አስባለሁ።
መልካም፣ እኛም እንግዲህ ተስፋችን እሱ ነው። ብሬ ወደ ስራ እንዲመለስ ወደ ጤናው ተመልሶ ደግሞ ቤተሰቡንም ሀገሩንም እንዲረዳና አቅሙን እንዲያወጣ ፈጣሪ ይርዳው እያለን እንደዚህም ደግሞ እናንተ እየመጣችሁ አታቋርጡ፣ ጠይቁት። በሌላው በየትኛውም ዓለም ያላችሁ አሁንም ለማስታወቅ የምፈልገው የብሬ እንግዲህ ኮሚቴውም እንደነገረን ጥሩ እመርታ አለው፣ ግን ያው የሚፈለገው ነገር መምጣት አለበት። ሌላው ጤናው ሳይጎዳ ሕክምናውን አግኝቶ ወደ ስራው መምጣት አለበት እንላለን። እንግዲህ የ Life Time Property manager አንተ ብሬ ካሜራማን፣ የዛሬው ፕሮግራማችን እንግዲህ ይህን ይመስላል። በአዲስ ዓመት ለብሬ ደግሞ አዲስ ተስፋ ይዘን እንምጣ እንላለን። ፍቅርና ሰላም ተመኘን። ተሾመ ሽፈራው ነኝ ከሀሌታ ሚዲያ። ሻሎም።